ጥናትና ምርምር ለማህበረሰብ ሁለንተናዊ ለውጥ በሚል መሪ ቃል 11ኛው ሀገር አቀፍ የጥናትና ምርምር ኮንፈረንስ በዲላ ዩኒቨርሲቲ ነው የተካሄደው። ጥናትና ምርምሮች በየዘርፋቸው ከሚገኙ ተቋማት ጋር ተሳስረው መስራት ቢችሉ የማህበረሰቡ ሕይወት ላይ ቀጥተኛ የሆነ ለውጥ እንደሚያመጡ በዲላ ዩኒቨርሲቲ የግብርናና ተፈጥሮ ሀብት ኮሌጅ መምህርት ሳራ እንዳለ ተናግራለች።
ሁሉም research ኦች ያው የየራሳቸው የሚሄዱበት stakeholder አላቸው። ከዩኒቨርሲቲም ሊሆን ይችላል፣ ከተለያዩ stakeholder ኦች መጥተው join የሚያደርጉበት ነው። ስለዚህ አንዱ ከአንዱ ግብአት ይዞ ይሄዳል። አንዱ ደግሞ ለራሱ ጥናታዊ ጽሁፍ ይዞ ይሄዳል። አንዱ ደግሞ መነሻ ሀሳብ ወስዶ ለችግር ፈቺ ምርምሮችን ከዚህ አግኝቶ ሄዶ ለአካባቢው ሊጠቅም የሚችል ስራ ይሰራል ብዬ አስባለሁ።
በዘንድሮ ዓመት በተደረገው የምርምር ስራዎች ጥሪ ከ500 በላይ ጽሁፎች ቀርበው 50 ያህሉ ብቻ መመረጣቸውን በዲላ ዩኒቨርሲቲ ምርምርና ስርጸት ዳይሬክቶሬት ዳይሬክተር ዶክተር ሀብታሙ ተመስገን ገልጸዋል።
የተለያዩ thematic area ዎች ተለይተው ተመራማሪዎች እንደ ሀገር ከየትኛውም ዩኒቨርሲቲ፣ ከየትኛውም ምርምር ተቋማት፣ ከየትኛውም ሴክተር መስሪያ ቤት ሊሆን ይችላል ለውድድር እንዲያቀርቡ ተጠይቆ በዛ መሰረት ከ500 በላይ ወረቀቶችን ተቀብለናል። 500 ወረቀት በአንዴ ማስተናገድ አንችልም። በየ theme ኡ ሰባት thematic area ዎች ወይም ፓነሎች አሉ። እያንዳንዱ የ theme panel በኮሌጅ የተዋቀረ ነው፣ በዲሲፕሊን የተዋቀረ ነው። እስከ ስምንት አባላት ምሁራን ያሉበት ነው። ያንን ለይቶ ለልየታ አቅርበን 50 ወረቀቶችን ነው ለዚህ ያቀረብነው።
የዓለም ስርዓት ተለዋዋጭ በመሆኑ ትምህርትና ስልጠናዎች እንዲሁም የማህበረሰብ አገልግሎቶች በየጊዜው በጥናትና ምርምር ሊጎለብቱ እንደሚገባ ዶክተር ደረጀ ክፍሌ ተናግረዋል።
ለአንድ ማህበረሰብ ሁለንተናዊ ለውጥ ደግሞ ትምህርት ብቻ በቂ አይደለም። የሚቀያየሩ በርከት ያሉ ጉዳዮች ስላሉ እነኛም በምርምር በማየት ህብረተሰቡ መለወጥ በሚችል ደረጃ በየጊዜው ያለውን ነገር ደግሞ እየቃኙ በምርምር እየደገፉ መልስ መስጠት ያስፈልጋል ማለት ነው።